ምናምን ብዬ ስላት ወይኔ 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 ምን ልትሞቺ ነው እንደ ምናምን አለችኝ። ከዛ እንደ ልጆች አሉኝ ልጅ ለማሳደግ ብዬ ነው ምናምን ብዬ አልኳት ማለት ነው። ከዛ ኧረ በስመ አብ ወላለች እና ከዛ ለሰውየው ነገረችው። ከዛ ሀራ ምናምን አለ ሰውየው አበደ። ከዛ ድስት ጣደ፣ ድስት ጣደና ከዛን ነው ያለኝና ምረጭ አለኝ ማለት ነው። ሞኮሮኒ፣ ፓስታ፣ ቂንጬ፣ ሩዝ ምን የሌለ ነገር የለም። ለካ አንቺ እዛ እንትን ውስጥ ሲከፈት የሌለ ጉድ የለም። ከዛ ቡና ስኳር ምናምን አሳየኝ። የቱን ነው የምትፈልግ? እኔ ቡና ነው ሱስ ያለብኝ አልኩ። ከዛም ቡና ሱስ በቃ ፉዘውኝ ያለው ፊቴ የሆነ ጉበት የተቀቀለ ጉበት ይመስላል ፊቴ ማለት ነው። በቃ የሆነ ጠቁሬ ምን መስላለሁ ብታያልኩሽ። ከዛም በቃ አለቅሳለሁ። እንደዛም ሆነው እያለቀስኩ ነው ቤት ማጸዳ ብቻዬን ነው የምውለው። በቃ ልጆቼ እንዴት ውሎ ይሁን በቃ ስለ ራሴ ትቼ ለልጆቼ እንዴት ውሎ ይሁን ምናምን ብዬ ነው ማለቅሰው። ከዛ ሰራ ሰጠኝ በላው። ደሞዝ ሲደርስ ደሞዜን አልሰጠኝም ሰውየው። ለካ ደላላይቷ ለእኔ ነው የምትሰጥ እንጂ ለእሷ እንዳትሰጥ ብላለች አቡዬ አውቃ። አሁንም ሁለተኛ ወር መጣ። አሁንም ለእኔ አይሰጥም ለእሷ ነው የሚሰጥ። አሁንም ሶስተኛ ወር አለፈኝ። ሪታ ላይ ደውልልኝ አልኩት ሰውየውን። እኔ እኮ ልጆች እናት ነኝ። እኔ ልጆቼ እዚህ በራብ ሞተዋል። ሴትየቷ አውጥታ ነው የምጥል። እኔ እያለሁም አባራለች። ቀለብ እንኳን እያስፈጨውኝ አባራለች፣ ታባራለች። ጨካኝ ናት እናቴ ማርያምን ብዬ ከዛም በጣም እዚህ እኔ ልጆቼ በቃ አሞራ በልተዋል። እኔ ልጆቼን አሳድጋለሁ ብዬ ወይኔ ወይኔ ልፋት እላለሁ ብታያልኩሽ እግዚአብሔርን። ከዛ ደወልኩ፣ ደወለልኝ ማለት ነው። ምን እንደምትል አላውቅም፣ ጠይቂያት ምናምን ብሎ ሲደውልላት ከዛ ነገርኳት። ከዛ እሷ እኮ እንዳሰጥ ብላኝ ለእሷ እንዳሰጥ ብላ በወር በወር ነው ለእሷ ወደ እሷ account ነው ወደ ኢትዮጵያኛ የምንልከው ብሩን ብሎ ቁጭ
ሰውዬው። ደላላው account።
ወደ ደላላይቷ ብሬን አልሰጠችኝም፣ ውሸቷን ማለት ነው። ብሬን አልሰጠችኝም ለእሷ እንዳሰጥ ምናምን ብላ ማለት ነው። የ6 ወር ብር አለባት ብላ ውሸቷን።
ደላላዋ ማለት ነው የላከችሽ ወደዚህ ኢትዮጵያ ያለችው።
አዎ። ከዛም በኋላ ወይኔ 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 ብዬ አበድኩ። ተንከባልዬ መሬት ላይ ደነገጠ ሰውዬው ስንከባለን ማለት ነው። ክብልልልልልልል ነው ያልኩት። እግዚአብሔርን ሰውዬው ደነገጠ። ከዛ ደነገጠ። ምንድን ነው ምንድን ነው ምናምን አላት በእነሱ ቋንቋ ብሎ ሲጠይቃት ጊዜ ከዛን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብላ ከዛም በኋላ ያንን ስልክ block አርግ፣ የእሷን block አርግ፣ ሌቦች ናቸው እንደዚህ እንደዚህ ናቸው እየበላቻት ነው፣ የልጁ አባቷ ሞቶ እንደዚህ እንደዚህ ልጆች ታሳድጋለች፣ ለልጆች ብላ ነው የመጣችው please ምናምን ብላ ለመነችው ማለት ነው። ከዛም በኋላ ሀራም ምናምን አለ ማለት ነው። ከዛን አታልቅሺ ምናምን አለኝ። ከዛም በኋላ ችግር የለም እኔ ብር አስገባልሻለሁ፣ ትንሽ ብር ትንሽ ብር አታስገቢላቸዋለሽ ቀለብ የምትገዢበት፣ ከዛ ከእንግዲህ ለአንቺ ነው የምሰጥሽ ምናምን ብሎ አለኝ። ለእሷ ነገርና እሷ ነገረችኝ። እሺ ምናምን አልኩኝ። ከዛን ግን አላስገባልኝም። ወር ደረሰ። ወር ሲደርስ አራተኛ ወር ላይ ብሬን ሰጠኝ። ብሩን ላኩኝ። የዛኔ 150 ዶላር ነው ማለት ነው። በ3 ወር ሙሉ ሰርቼ ነው 10,000 ምናምን የሚደርሰው። የዛኔ ምንዛሬ አላቅም፣ እንደዚህ አሁን በውጭ ምናምን አላቅም፣ በባንክ ነው። 3 ወር ምናምን ሰርቼ ነው 10,000 የሚደርሰው። ከዛ ለእናቴ ላኩኝ፣ ስልክ ደወልኩ፣ ቀለብ ምናምን ለልጆቼ ግዢ ኧረ አለች። በላ ወረደች። ተበድሬ ተበድሬ ሀገር ብር አለብኝ ልጆችሽን ለማብላት ተበድሬ ብዙ ብር። ስንት ብር ነው የተበደርሽው? ችግር የለም የተበደርሽው ብር እኔ ከፍላለሁኝ ምናምን ችግር የለም ልጆቹን ብቻ ምንም እንትን እንዳይሉ ስጭው እስኪ ልጄን አገናኙኝ ምናምን ብዬ አወራሁኝ። ከዛ እኛ ደህና ነን ምንም አልሆንም ምናምን አለኝ። እሱን ብታይ ብልጥ ነው ብታይ እግዚአብሔርን ያውቃል። አንቺ እንዳታስቢ ምንም ነገር ምንም አልሆንም እኔ ምንም የማይም እንጀራ አልጋግርም ምናምን ስትል ቂጣ ነው እየጋገርኩ ምሰጥ እኔ ትታመማላችሁ ስላልሽ ሳንበላ ትምህርት ቤት አንሄድም በቃ እንደዚህ እንደዚህ ምናምን ብሏል። ትልቁ ነው የሚማር ትንሹ አይማርም። ትምህርትን ደግሞ እንዳቀር ብየዋለሁ። ከዛን እንደዛ እያደረግኩ እያደረግኩኝ ብር አጠራቀምኩኝና እየላኩኝ እያጠራቀምኩኝ እየላኩኝ እያጠራቀምኩኝ ቤት ገዛው ማለት ነው። በ3 ዓመቴ።
ጎበዝ። 3 ዓመት ሰራሽ ሳትሄጂ?
ሳልሄድ 3 ዓመት ጨክኜ አሁንም የት ሂጄ እገባለሁ? የት እገባለሁ? አቡዬ ቤት ካልሰራው የት እገባለሁ?
ጎበዝ እኮ ጀግና ጎበዝ። አዎ።
ከዛ ቤት ገዛሁልሽና ቤቱ እኔ አሁን የገዛሁበት ቤት እየተለሰነ ነበር እኔ ሲሄድ ማለት ነው። ከዛም በኋላ ያ ሰው ባጃጅ ሊገዛ ብሎ ቤቱን ሊሸጥ ነው። ከዛም በኋላ እኔ ብር ላኩኝና ቤቱን አስገዛውኝ። ብሩ የሚሸጠው ቤቱን ወንድሜ ነው፣ ሚስት አለው። ከዛም በኋላ የሀገር ሽማግሌ ምናምን ተተመነና ማለት ደላላ መጥቶ ምንድን የሚባለው
ከወንድምሽ ላይ ነው የምትገዢው ቤቱን? ከወንድምሽ ላይ ነው የምትገዢው?
አዎ።
ወንድምሽ ማለት የአባት
ጨለሽ
አይ
እኔ እኮ ለዛ ያ እንትን ያልኩት እየተናደድኩ የሆነ ነገር አለ። እሱ ላይ ይፖሰታል በፌስቡክ ላይ በእንትን ምናምን፣ ግን እኔን አላወራም፣ ዘጋ። ምንድን ነው ችግሩ? እሱም
ፌስቡክ ላይ አለ ይፖስታል፣ ግን አንቺን ዘጋሽ።
ከዛ ከሳውዲ ከወጣ በኋላ ዘጋ። ከሳውዲ እንደወጣ ዘጋኝ። በቃ ይሄ ማለት ሌላ ሰው ጋር ሄዶ ነው ወይ ሌላ
ሳውዲ ያስወጥተሽው አሳልፈሽለት፣ እሱ ግን ዘጋሽ።
አዎ።
አየሽ፣ እንዲህ እኮ ናቸው ወንዶች። ከአረብ ሀገር አስወጥተሽ አውሮፓ ስታስገቢው ተለወጠ፣ ሌላ ጠበሰ።
ያሳዝናል። ለዛ ነው እኮ እኔ እንደው በንፋስ ቢሆንም አስረግዞ ምናምን እንትን ብዬ የፈለግኩት። አዎ።
በንፋስ የለም። ከፈለግሽ ግን ግንኙነት ሳታደርጊ ማርገዝ ከፈለግሽ ሆስፒታል ሄደሽ።
አይ፣ አንቺ ብዙ ነገር ስለምታስተምር ይሄንን ነገር ከቻለ ምናምን ብዬ ነው እኔ።
ይሄ ቴክኖሎጂ ላይ አልደረስንም። እዚህ ቴክኖሎጂ ላይ ከደረስንና በአየር በኦንላይን ማርገዝ ከተጀመረ ሴቱ አያገባም ወይ? እንደዚህ ሳይጀመር ታይ።
እሺ፣ ምን ይሻለኛል? እሺ።
ሴቱ እኮ የሚያገባው ወንድ ፈልጎ ባል ወዶ እኮ አይደለም፣ ልጅ ፈልጎ እኮ ነው። የዘመኑ ሴት እኮ የሚያገባው ለመውለድ ብቻ ነው። ወንድን ወዶ እኮ አይደለም። ወልዶ ይኸው እንዳለ single mom እየሆነ አታይም? ወንድ ፈልጎ አይደለም ሴቱ የሚያገባው፣ በቃ ልጅ ፈልጎ፣ በቃ ልጅ እናት ለመሆን፣ ልጅ ለማሳደግ፣ ለልጅ ብለው ነው የሚያገቡት። ስለዚህ ይሄ ነገር ደግሞ የልጅ መፍትሄ ደግሞ እንደዚህ ከመጣ ትዳር የሚባል ነገር ላይኖር ነው። ስለዚህ አይምጣ፣ እንደዛ ይቅር፣ ያ ስልጣኔ አይምጣ፣ ይቅርብን።
እሺ፣ አሁን መፍትሄ ምንድን ነው? እሺ?
አግቢ። ይሄ በኦንላይን ማርገዝ መፈለግሽን ትተሽ ትዳር ጥሩ ነው፣ ይጣፍጣል። ባል
ፍቅር አላውቅም እኮ ትዳር አሁን ያለ ፍቅር ምናምን እንዴት አሁን ፍቅር የሚባል ነገር ከወንድ ፍቅር አይዝም። እንዴት ነው ማግባት የምችለው? አሁን ጅቦ ነበረ፣ እሱም ትንሽ ትንሽ ከዛ ጠፋ።
አውቃ ነው ሀቡዬ።
ነው ያልኩት እና 13 ዓመታችን ነው ስል comment ላይ በኢትዮጵያ መስላቸው፣ አረ ገና 5 ዓመታችሁ ነው፣ የምን 13 ዓመት ኡኡ ይላሉ comment ላይ እያየው ጸጥ። እኔ ከሀገሬ ከወጣሁ 16 ዓመት እንዴት ነው በኢትዮጵያ የምቆጥረው? 2011 ከሀገሬ ከወጣሁ 16 ዓመት ገና 2016 ከሆነ ኢትዮጵያ 5 ዓመታችሁ ማለት ነው። ልጃችን 7 ዓመቱ ነው። እንዴት ነው እኛ 5 ዓመታችን የሚሆነው? ኑኑ እኮ ናት 5 ዓመቷ። እና በቃ እንደዚህ ካለፈ በኋላ እየነገርኳችሁ እንስቃለን እንጂ በሰዓቱ መከራከር ፍርፍር ፍትፍት በወጥ የተፈተፈተ።
በየትኛው በዶሮ?
ፍቅሬ፣ አንተ ስለማትበላው እንደዚህ አጥብቃ አትጠይቀኝ። አዎ በዶሮ፣ ዶሮ ይሄ የፋሲካ ዶሮ። አሁን ለምሳሌ ማያውቁ ቢሆን ኖሮ አዋረድከኝ live ላይ ማለት ነው። አሁን ለፋሲካ የተሰራ ዶሮ እስከ ዛሬ ድረስ ትበላለች ይሉኛል። አሳልፈክ ሰጠከኝ። አሁን አይ አባቴ፣ አሁን comment ኡን ይኸው እንዳለ የፋሲካ ዶሮ ነው የምትበላው። ትናንትና ዳቦውን ሲሉ ነበር ለፋሲካ ድፎ ድፎ ዳቦ ትናንትና።
እና ቢቀርብሽ?
ለምን ይቀርብኛል? እኔ ወድጄው ደስ ብሎኝ ነው የምበላው። I don't care እንዴ፣ ለምን አይቀርብሽም? ዋናው እኔ ስማማኝ፣ እኔ ልውደደው። እኔ ከተመቸኝ ለምን ወሬ አይሆነው? እኔ ጣፍጦኝ ነው እየበላሁት ያለሁት።
እንደኔ ለአዲስ ዓመት አስቀምጠሽው ለአዲስ ዓመት ይሆናል።
ለአዲስ ዓመት አስቀምጦ ይሆን ለአዲስ ዓመት ይሆነናል። አሁን አትጨርሽ አለኝ። ለአዲስ ዓመት ከምትደክሚና ከምትሰሪ አሳልፈክ ሰጠከኝ። አሁን አይ አባቴ፣ አሁን comment ኡን ይኸው እንዳለ የፋሲካ ዶሮ ነው የምትበላው። ትናንትና ዳቦውን ሲሉ ነበር ለፋሲካ ድፎ ድፎ ዳቦ ትናንትና።
እና ቢቀርብሽ?
ለምን ይቀርብኛል? እኔ ወድጄው ደስ ብሎኝ ነው የምበላው። I don't care እንዴ፣ ለምን አይቀርብሽም? ዋናው እኔ ስማማኝ፣ እኔ ልውደደው። እኔ ከተመቸኝ ለምን ወሬ አይሆነው? እኔ ጣፍጦኝ ነው እየበላሁት ያለሁት።
እንደኔ ለአዲስ ዓመት አስቀምጠሽው ለአዲስ ዓመት ይሆናል።
ለአዲስ ዓመት አስቀምጦ ይሆን ለአዲስ ዓመት ይሆነናል። አሁን አትጨርሽ አለኝ። ለአዲስ ዓመት ከምትደክሚና ከምትሰሪ አይ ፍቅሬ፣ ፈታ ነው እኮ የምታደርገኝ። ጠጣ ልድገምክ ቡና እና በቃ ጠገብኩ። አሁን ይሄ በጣም ይጣፍጣል። በእናትህ ለሳይመን ስጠው ይሰራሉ ካርቶን ስላልቀመሰው ነው።
እምቢ አለ። ቀምሶ ነው እምቢ ያለው።
እሱ እንትን ነው የሚወደው ነጩን።
አይ፣ እሱ ማክረር
ቅመም ያለው እንትን አይወድም። ቅመም ያለው ድንች አይወድም። ጠጣ ቡና። እኔም ከበረዶ አውጥቼ እኔም ፍሪጅ ውስጥ ጎመን እናቴ ስትልክልኝ ከኢትዮጵያ የአበሻ ጎመን ቀነጣጥሳ ግንፍል አድርገው ብቻ ነው ጥሬ ስለማያልፍ ምትልክልኝ። ብታምኑም ባታምኑም አመት ከ6 ወር 2 አመት አስቀምጠዋለሁ በረዶ ቤት ጎመን።
ማለት ነው። ስትክልኝ 4 ኪሎ 5 ኪሎ ነው የምትክልኝ። Imagine ጎመን 2 ዓመት አስቀምጬ።
ሂክማ አንዴ ክፈቺና እንስማሽ፣ ችግር የለውም። ለቅሶሽንም እንስማ፣ ችግር የለብንም። ወደዛ ልነቅልሽ ነው። መጀመሪያ ግን አስደንግጠሽናል። እሺ፣ ለማንኛውም ምንም ሳቅ በመሆኑ እኛ ደስ ብሎናል። እሺ፣ ለምን ከምታለቅሺ መሳቅሽ ለእኛ ጥሩ ነው። እንኳን ሳቅሽ፣ ችግር የለም፣ ሳቅ ነው። እና በተረፈ ግን ደህና ነሽ አይደል? አሁን እዚህ ቤት ለመግባት ይሄ ሁሉ መጨነቅ ነበረብሽ? ምን ፈልገሽ ነው? እዚህ ቤት ለመግባት እኮ ይሄ ሁሉ መጨነቅ።